ዛሬ እንግዳ ይዤላችሁ መጥቻለሁ። ይሄ እንግዳ ለእኔም ለሁላችንም ምሳሌ ይሆናል ብዬ ነው ያለውን ልምድ እንዲያካፍለን የጋበዝኩት። ሰላም ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? በያላችሁበት የተባረከ ጊዜ እመኝላችኋለሁ። ማህደር ነኝ ከሰላምታ ፋይናንሻል። ሲሳይ ይባላል ከካሊፎርኒያ። እንዴት ነህ ሲሳይ?
ደህና ነኝ ማህደር፣ እንዴት ነህ? ሰላም
እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁሉ ሰላም ነው? ቤተሰብ ጥሩ?
ሁሉ ሰላም፣ እግዚአብሔር ይመስገን።
አሜን አሜን አሜን። ሲሳይ ባለትዳርና የሁለት ልጆች አባት ነው። አሜሪካን ሀገር ከመጣ ወደ 25 ዓመታትን አስቆጥሯል። መቼ ነው ስለ ገንዘብ ገባኝ ብለህ የምትለው?
እኔ ስለ ገንዘብ በጣም አሁን የገባኝ በዚች በ2 ዓመት ውስጥ ነው። 2 ዓመት ምናምን ነው። ግን በፊትም ጀምሮ ከልጅነት ጀምሮ የማስቀመጥ ልምዱ አለኝ ነው። ትንሽ ትንሽ ማባዛት ላይ ችግር ነበረብኝ።
በእነዚህ 2 ዓመት ባለፉት 2 ዓመታት ውስጥ ስለ ገንዘብ የማስብበት መንገድ ተቀየረ። አሁን የማስቀምጥበት መንገድ እኔንም ቤተሰቤንም የሚጠቅም ነው እያልክ በጣም በተደጋጋሚ ታወራለህ። እርግጥ ከረዳናቸው ደንበኞቻችን ውስጥ አንተ አንዱ ነህ። ለእኔ እኔንም እስኪያስገርመኝ ድረስ የምታደርጋቸው ነገሮች ሁልጊዜ እንዴት ምሳሌ እንደሆኑ ለደንበኞቼ ለማወቃቸው ሰዎች ሁሉ ታሪክህን ላካፍላቸው ሞክራለሁ። ከ2 ዓመት በፊት የምታደርጋቸውና ቀየርኳቸው የምትላቸው የገንዘብ ልማዶች ምንድን ናቸው ሲሳይ?
በእናንተና በኤቲ ትምህርት ተምሬ ብሮቹ ከ saving ከሚቀመጠው ወደ ሌላ አይነት ቦታ ላይ ተቀምጠው ራሳቸው ወልደው የተሻለ እንዲሆን በእናንተ ትምህርት ነው ያንን ያደረኩት። ዝም ብዬ እኔ saving ውስጥ ነበር ማስቀምጠው እና ብዙ ነገር አያወጣም።
ምንድን ነው የምትሰራው?
አዎ፣ በታክሲ ሹፌር ነኝ። በታክሲ ሹፌር ነው የምተዳደረው እና ልጄ 13 ዓመቷ ልጄን ከወለድኩ ጀምሮ ፍራንክ tip የሚሰጠኝን ለብቻ የማስቀመጥ እንትን አለኝ፣ ልምዱ አለኝ እና ለብቻው አስቀምጥላታለሁ። ባንክ ውስጥ saving ውስጥ ነበር ማስቀምጥላት እና ምንም save ነው እንጂ ምንም ነገር የሚወልደው ነገር የለም ነበር። ግን የማስቀመጥ ከወለድኳት ቀን ጀምሮ ነው ማስቀመጥ የነበረው። አሁን 13 ዓመቷ ነው እንግዲህ ልምዱ አለኝ። ዘመናዊ መልክ አይደለም እንጂ ልምዱ አለኝ ነበር።
እንደው አድማጮቻችን ለአሁን ለማለት እየሞከረ ያለው ብዙ ጊዜ ባንክ ውስጥ ስናስቀምጠው የእኛን ገንዘብ ባንኮች ይጠቀሙበታል እንጂ ለእኛ የሚጠቅም የእኛን ሕይወት የሚቀይር ወለድ አይሰጡንም። እንዲያውም በየዓመቱ ገንዘባችን ሳናውቀው 3% ያክል እየቀነሰ የገንዘብ የመግዛት አቅሙ እየቀነሰ እየተዳከመ ነው የሚሄደው። ለእኛ ያስቀመጥን ያጠራቀምን ይመስለናል እንጂ implicitly የገንዘቡ የመግዛት አቅም እየቀነሰ ነው የሚሄደው። ስለዚህ ሌሎች የተሻለ ወለድ የሚሰጡባቸው ቦታዎች ላይ relocate በማድረግ ቤተሰቦች እንዲጠቀሙ በመከርነው ምክር ተጠቅሞ ነው ማለት ነው። ሌላው ስትል የምሰማ አሁን ተኝቼ አድራለሁ በየትኛውም ሁኔታ ውስጥ ብሆን እና እንቅልፍ ሰጣችሁኝ ትለኛለህ በተደጋጋሚ። እንቅልፍ ተኝቼ አድራለሁ፣ ስነዳ አሁን በ speed ኤን ጠብቄ ቢሆንም እንደ በፊቱ አልሰጋም፣ ቤተሰቦቼን ምን አድርጌ እያልክ ትለኛለህ። ምን ማለት ነው እንቅልፍ መተኛት? ከምን ጋር ቢያያዝ ነው ሲሳይ?
በጣም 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 እንደው እድሜና ጤና ይስጣችሁ እና በዚህ በኢንሹራንስ በመግባቴ life benefit ያለው ኢንሹራንስ በመግባቴ በጣም እኔና ቤተሰቦችን save አድርጌያለሁ።
አሜን።
በትንሽዬ ገንዘብ save አደረግ ነበረ ብሩን፣ ግን በንጋታው happen ቢያደርግ ያ ብር አይመጣም። አሁን ግን ኢንሹራንስ ውስጥ እንትን ስለሆንኩ cover ስለሆንኩ ከሁሉ ነገር እኔም ቤተሰቦቼም ልጆቼም ሁላችንም cover ስለሆን በጣም በቃ ደስተኛ ነኝ። አሁን የሚጠበቅብኝ ያችን ክፍያዋ መክፈል ብቻ ነው። ክፍያው ማለት saving እንደማለት ነው፣ ምንም ማለት አይደለም። ግን happen ሲያደርግ የዛን ጊዜ ማንም ዘመዶችንም አላስቸግር፣ ሀገርንም ማንንም አላስቸግር ማለት ነው። በጣም ደስተኛ ነኝ።
ይገርምሃል፣ ብዙ ጊዜ በተለይ ከህይወት ኢንሹራንስ ጋር ያለን የ security ወይም ደግሞ የደህንነት ስሜት ያንን ዋስትና ስናወራ ደንበኞች comfortable ሲሆኑ አይታይም። አንዳንድ ጊዜ ለዘላለም የተፈጠርን እስኪመስል ድረስ። አንተ እንዴት ነው ራስህ ፈልገህ እኔ አንድ ነገር ብሆን የቤተሰቤን ችግር ማየት አልፈልግም፣ ብታመምም ቤተሰቦቼና community ላይ መውደቅ አልፈልግም። እንዴት ነው ይሄ mentality ሊኖርህ የቻለው ሲሳይ?
በማዳመጥና ያው የእናንተን ትምህርት በደንበኛ ጠቀሜታ ስለ ኢንሹራንስ አሁን እኔ በፊት ማውቀው ነገር የለም ነበር እና በደንበኛ አንድ ነገር ስከታተል በደንብ ነው የምከታተለው እና ጊዜ ነው ስንቼ ሁሉን ነገር ተከታትዬ በቃ ጠቀሜታ እንዳለው ተረድቼ ይህንን ወዲያውኑ በውሳኔ ገዛው።
በጣም ደስ ይላል። በጀት አለህ ሲሳይ? ቤታችሁ ውስጥ ከባለቤት ጋር ትነጋገራላችሁ? በጀት ላይ እንዴት ነው የምታወጡት?
በዚህ በ2 ዓመት 2 ዓመት የተሻለ ከድሮ ከማረገው የተሻለ እየሆነ መጥቷል። እውቀት ጭምር ስላለ የተሻለ ነው ከበፊቱ ከማረገው ነገር። እንደዚህ በየወሩ እያስገባው saving ላይ ነበር መከትላት ለልጆች እንደዚህ እንደዚህ። አሁን like ይሄ ድምሩ ነው እና አሁን ደግሞ በእንደዚህ አይነት መልክ አድርጌ ሙሉውን ይሄ እንደዚህ ይሰራና ይችኛዋ tip ኤ ነው፣ የመጨረሻው እንትን row tip ኤ ነው። እሱን ሰብስቤ በወሩ ደምሬው እንደዚህ ደምሬው አስገባዋለሁ ማለት ነው። የመጨረሻው row tip ኤ ነው። በየቀኑ የምሰራው የሰራው ቀን ማለት ነው። እንደዚህ አይነት መልክ ነው ማጠራቅሙ። ከኮቪድ በኋላ አሁን ስራ ከጀመርኩ 6 ወር ሆኖኛል። 6 ወር በኋላ ለእኔ ያረኩት tip ኤ የምሰበስበውን በጠቅላላ ለእኔ አርጌ ወደ እንትን የ retirement በእናንተ ትምህርት retirement ማጠራቀም እንዳለብኝ save ለመሆን ለወደፊቱ ምንም ችግር እንዳልቸገር የሚያደርገኝ የግድ retirement account መክፈት እንዳለብኝ ተረድቼ እሱን ቀጥታ ወደዛ ነው ማስገባው። በአመት 6,000 ነበር የሚፈቀድልኝ። እኔ በ5 ወር ውስጥ በ tip ኤ ብቻ በ5 ወር ውስጥ ጨረስኩ 6,000 ብር አጠራቅሜ ማለት ነው። እና በሚቀጥለው January አዲሱን አመት እጀምራለሁ ማለት ነው። በእንደዛ መልክ እና በጣም ደስተኛ ነኝ።
በጣም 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 ደስ ይላል። እንግዲህ ሲሳይ እኛ የምናስተምረውን ትምህርት እየሰማ ጥያቄዎች እየጠየቀ በሞትም በህይወትም ኖሮ የህመም ቢመጣ secured ሆኖ ለ emergency እና ለ retirement ኡ ደግሞ እንደዚሁ ደግሞ save እያደረገ ከባለቤቱ ጋር እየተነጋገረ በደንብ እየተናበቡ በጀት አድርጎ ለልጆቹም ኮሌጅ እንደዚሁ የተዘጋጀ በጣም አስገራሚ ሰው ነው። ስለ ገንዘብ ከዚህ በፊት በደምሳሳው የሚያውቀው ነገር ቢኖርም በትምህርት የተደገፈና ራሱም ደግሞ በተግባር ለውጡን እያየው ስለሆነ በዚህ አጋጣሚ እጅግ በጣም ትልቅ ምሳሌ ስለሆንክ እኔ በጣም በጣም አመሰግናለሁ። በእናንተ በተመልካቾች እና በአድማጮች ስም ከልቤ በጣም ነው የማመሰግንህ። 2022ም ደግሞ እንደዚህ ያንተን አርአያ የሚከተሉ ያንተን ፈለግ የሚከተሉ በጣም ብዙ ሰዎች እንዲኖሩ ተስፋ አደርጋለሁ። ያንተም ህይወት ከነ ባለቤትህ ከነ ልጆች እንዲለመልም ያሳባችሁት ሁሉ እንዲሳካ እመኝልሃለሁኝ ሲሳይ።
አሜን አሜን። ለአንተም ለሁላችሁም፣ ለየትዬ
ለየቲም እሺ እነግራለሁኝ።
የትዬ ትልቋ እናቴ ነች።
በጣም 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 አመሰግናለሁ። አደርሳለሁ፣ ታያለች። በዚህ ደግሞ አጋጣሚ ምናልባት እኔ የተማርኩት ይሄንን ነው፣ በ2022 እናንተም ብታደርጉ እጅግ በጣም ጥሩ ነው፣ ህይወታችሁ ይቀይራል ብለህ ለተመልካቾች አሁን ለሚያዩት እንደው piece of advice ህን ምክርህን ብትለግስ ምን ትላቸዋለህ?
በጣም በጣም ቀላል ነው፣ ይከብድ ይመስላል። ግን life insurance በደንበኛ እኔ ብዙ ጓደኞችን እየመከርኩ ነው፣ እያሳየኋቸው ነው ጠቀሜታው። በጣም በጣም በቃ እንደ ሕፃን ልጅ ነው አሁን እኔ መባርቀው ማለት እችላለሁ። እንደ ሕፃን ልጅ በቃ ምንም ደስተኛ ነኝ፣ በጣም ደስተኛ ነኝ በገንዘብ financial በኩል አሁን ከአሁን በኋላ። እና ሁላችሁም ይህን የምትከታተሉ ጓደኞቼ እንደኔ እንድትሆኑ በቀላል ዘዴ እየከፈላችሁ ያው ማጠራቀማችሁ አይቀርም፣ ግን በእንደዚህ አይነት በኢንሹራንስ የተለያዩ አይነቶች ላይ የገባችሁ ይህንንም ቪዲዮዎች አሉ፣ የነሱ ቪዲዮ የቲ ቪዲዮ አለ፣ ያንተ አሉ። እሱን እየተከታተሉ ቢያዩ more ይገባቸዋል እንደኔ ማለት ነው። እና ይህንን ነው።
በጣም ጥሩ። በተለይ ደግሞ እንዳንተ self employed የሆኑ ሰዎች በተለይ ከመስሪያ ቤታቸው ጋር የተያያዘ የ disability እና የተለያየ ጥቅማ ጥቅሞች ስለሌላቸው ራሳቸው ስለሆኑ ነገሮችን ማነጽና መስራት ማሳደግ ያለባቸው ኃላፊነት መውሰድም ይፈልጋል። አንዳንድ ጊዜ እጃችን ካልተጠመዘዝን እንደዚህ ያሉ መሰረታዊ የህይወታችን ላይ ለውጥ የሚያመጡ ነገሮች ስለማናደርግ 2022 ህይወታችን የሚሰምርበትና የሚቀየርበት እንዲሆን ለሁላችንም እመኛለሁ።
የተከበራችሁ ተመልካቾቻችን፣ ዛሬ ከሲሳይ ህይወት በጣም ብዙ እንደተማርን ተስፋ አደርጋለሁ። ህይወት ሩጫ ነው። ህይወት ትግል ነው። ማሸነፍ አለብን። ለማሸነፍ ደግሞ እውቀት ያስፈልጋል፣ ጥበብ ያስፈልጋል፣ ውሳኔ ያስፈልጋል፣ ከሌሎች ካደረጉት መማር ያስፈልጋል። ሲሳይ የሚያውቃቸውን የገንዘብ ምስጢሮች በሙሉ ማወቅ እፈልጋለሁ። እኔም መማር እፈልጋለሁ። ለጡረታዬ ዛሬ መጀመር እፈልጋለሁ። መንገዴን ማደላደል እፈልጋለሁ። ለልጆቼ ከዛሬ ጀምሮ ማስተካከል እፈልጋለሁ። ያለኝን ከሌለኝ መለየት እፈልጋለሁ። በተለይ ደግሞ ከኢንሹራንስ ጋር በተያያዘ ነገ ችግር ቢፈጠር ቤተሰቦችን ችግር ላይ መጣል አልፈልግም። ስለ living benefit ኦች፣ ስለ ኢንሹራንስ፣ ስለ ገንዘብ ምስጢሮች በሙሉ ማወቅ እፈልጋለሁ። ሲሳይ የሚያውቀውን እኔም ማወቅ እፈልጋለሁ የምትሉ ካላችሁ በ214-622-8425 ልትደውሉልኝ ትችላላችሁ። በድጋሚ በ214-622-8425 ልትደውሉልኝ ትችላላችሁ። የፈረንጆችን ገና የምታከብሩ መልካም በዓል ይሁንላችሁ። መልካም 2022 ይሁንላችሁ። መልካም የበዓል ሰሞን ይሁንላችሁ። በያላችሁበት ብሩክ ጊዜ እመኝላችኋለሁ።
ሲሳይ፣ በጣም አመሰግናለሁ።
አሜን አሜን። እኔም አመሰግናለሁ።